ሳተላይት ህዋ ላይ አንድ object ሌላውን object ሲዞር ነው።
የመጀመሪያው ስራ uplink ጋር የተገናኘ ስራዎች ናቸው።
For Ethiopians, the first ETRSS-1.
በንጽጽር ኢትዮጵያ አሁን ላይ ከጎረቤት ሀገራት በተሻለ ደረጃ፣ በተሻለ ብቻ ሳይሆን ቀዳሚ ናት ብለን ማስቀመጥም እንችላለን።
ያ የሚመጥቀው ሳተላይት የ communication ሳተላይት ነው የሚሆነው።
Remote sensing ማለት environment ኡን መመልከት ነው ባጭሩ።
Information ን ከላይ ተቀብለን ወደ መሬት ለማምጣት የምንጠቀምበት።
የመጣውን መረጃ data ው store የሚደረግበት።
Astronomy for Better Life በሚል የሚሰራ ወይም የሚጥር።
የጥንታዊ ስልጣኔ አልፋ ከራሷ ተርፋ ለሌሎች የተረፈ ዝማኔ የነበራት ቀደምት ሀገር ኢትዮጵያ። ቀደምት ኢትዮጵያውያን በህዋ ሳይንስ ምርምር አገራቸውን የማሳደግ ጥበብን ተክነውበታል። በአስትሮኖሚ ሳይንስ ልቀው መሄድም ችለው ነበር። ዘመን እየተቀየረ ሲሄድ የኢትዮጵያውያን ልቀት እየቀዘቀዘ ከእድገት ማማ በመውረድ እስከ ተረጂነት ወርዳ የራሷን ሀገር በቀል እውቀት ገፍታ የውጭ ተመልካች ሆና ቆይታለች። ምዕራባውያን ሀገራት ከህዋ ሳይንስ የሚገኘውን ትሩፋት በማመን በዘርፉ ጥልቅ ምርምር ሲያደርጉ ቆይተዋል። በዚህም ሐምሌ 31 1957 እንደ አውሮፓውያን አቆጣጠር ሶቪየት ኅብረት ሳተላይት ወደ ህዋ ለማምጠቅ ዝግጅት ማጠናቀቋን ለዓለም አበሰረች። ከ3 ወራት በኋላም ስፑትኒክ 1 የተሰኘውን ሳተላይት ወደ ህዋ አመጠቀች። ስፑትኒክ 1 ከመጠቀች ከአንድ ዓመት በኋላ አሜሪካ ኤክስፕሎረር 1 የተባለችውን ሳተላይት ወደ ህዋ አመጠቀች። ከዛን ጊዜ አንስቶም የሶቪየት ኅብረትና አሜሪካን በሳተላይት ዘርፍ ውድድር ውስጥ ገቡ። በተለይም ከሳተላይቶች የሚገኙትን መረጃዎች በሀገር ሁለንተናዊ እድገት ላይ ፋይዳቸው ከፍተኛ መሆኑን አገራቱ ለዘርፉ ትልቅ ትኩረት እንዲሰጡ አድርጓቸዋል።
Some 3 minutes later, Explorer is in orbit, broadcasting to the world.
ሳተላይት ወደ ህዋ የሚላክ አካል ሲሆን በህዋ ላይ በመሆን በመሬትና ሌሎች የህዋ አካላት ዙሪያ ይሽከረከራል።
ሳተላይት ህዋ ላይ አንድ object ሌላውን object ሲዞር ነው። Orbit ኡን ጠብቆ፣ ምህዋሩን ጠብቆ ሲዞር ያን የሚዞረውን አካል ሳተላይት እንላለን። ለምሳሌ በጨረቃ በመሬት ዙሪያ ትዞራለች። ጨረቃ ሳተላይት ነች ማለት ነው። መሬት ደግሞ በፀሐይ ዙሪያ ትዞራለች። መሬት ደግሞ ሳተላይት ነች ማለት ነው። ልክ እንደዚሁ ሌሎች artificial የሆኑ object ኦችም መሬትን ሊዞሩ ይችላሉ። ሌላውንም የህዋ አካል ሊዞሩ ይችላሉ። ስለዚህ እነዚህ የሚዞሩ አካላት ሳተላይቶች ናቸው እንላለን።
ሳተላይቶች በሚሰጡት ጥቅምና አገልግሎት ይለያያሉ። በመሆኑም አገራት የሚያመጥቋቸው ሳተላይቶች እንደሚያመጥቁባቸው ዓላማዎች ይለያያሉ።
ሳተላይቶች አንድም በመጠን፣ ሁለተኛ በአገልግሎት አይነትም ይለያያሉ ማለት ነው። ለምሳሌ ከአገልግሎት አንጻር ከወሰድናቸው አንዳንዶቹ ሳተላይቶች ከህዋ ሆነው ወደ መሬት ለማየት እና ፎቶግራፍ አንስቶ በመላክ ከዛ የሚገኘው ምስል ለተለያየ አገልግሎት እንዲውል ለማድረግ የሚያገለግሉ አሉ። እነዚህን የመሬት ምልከታ ሳተላይት እንላቸዋለን። ሌሎች አይነት ሳተላይቶች ደግሞ ለምሳሌ ለኢንተርኔት አገልግሎት ወይም ደግሞ የቴሌቪዥን ስርጭትን ለማካሄድ የሚያገለግሉ የ communication ሳተላይት የምንላቸው አሉ ማለት ነው። ሌሎች ደግሞ በምድር ላይ በተለይ ለሚደረጉ እንቅስቃሴዎች በየብስም በባህርም በአየርም ለሚደረጉ እንቅስቃሴዎች አንድን ቦታ መገኛን ለመለየት የሚያገለግሉ የ navigation ሳተላይት የምንላቸው ደግሞ ሶስተኛው የሳተላይት አይነት ነው ማለት ነው። አራተኛው የሳተላይት አይነት ደግሞ በተለይም ለወታደራዊ አገልግሎት የሚውሉ፣ አንደኛው ወገን ሌላኛውን ለመሰለል ወይም ደግሞ ጥቅሙን ለማስጠበቅ፣ ብሔራዊ ጥቅሙን ለማስጠበቅ የሚጠቀምባቸው የ military ሳተላይቶች አሉ ማለት ነው። አምስተኛው ደግሞ የአየር ሁኔታን ለመተንበይ፣ የአየር ሁኔታን ለመከታተል እና ክስተቱ ከተከሰተበት ጊዜ ጋር የተቀራረበ መረጃ ለመስጠት የሚያገለግል የ weather ሳተላይት የምንላቸው አሉ ማለት ነው። ስድስተኛው ደግሞ በዋናነት በሌላው ዓለም፣ ከመሬት ውጭ ባለው ሌላው ዓለም ምን አለ የሚለውን ለመረዳት፣ በሌሎች ፕላኔቶችንም ሌሎች የሰማይ አካላትንም ለመዳሰስ የሚያገለግሉ የ exploration የሳተላይት አይነቶች አሉ ማለት ነው። ወይም ደግሞ scientific satellite እንላቸዋለን።
Communication satellite እንግዲህ ከመሬት ከ35,000 ኪሎ ሜትር በላይ ከፍታ የሚቀመጥ፣ መሬት ስትዞር መሬት ላይ ካለ ground station ጋር ትይዩ ሆኖ በዛ ይዞራል። ስለዚህ መሬት ላይ ሆነን ስናየው የቆመ ሳተላይት ነው የሚመስለው፣ ግን ከመሬት ጋር አብሮ ይዞራል። ያ ዙረቱ ደግሞ በመሬት ላይ እና በሳተላይቱ ባለው ተርሚናሎች መካከል ምንም አይነት የ delay እንዳይኖር ያደርጋል።
የ Global Navigation Satellite System ምንድን ነው? የሳተላይቶች ስብስብ ነው እና የነዛ ሳተላይቶች ስብስብ broadcast ያደርጋሉ መረጃን፣ ቦታቸውን በ space እና በ time ቦታቸውን broadcast ያደርጋሉ። ምን ለማድረግ ነው ያን broadcast የሚያደርጉት? መሬት ላይ የሚገኝን location በ three dimension እና በ time ለመለየት ማለት ነው።
Remote sensing ላይም ማለትም environment ኡን ለመመልከት agriculture environment ኡ urban ኦች በጣም urban area ዎች በጣም እየሰፉ ነው ወይ ወይስ አይደለም፣ climate change እንዴት affect እያደረገ ነው ይላል። በፎቶ በማንሳት ሊሆን ይችላል፣ ወይም በተለያየ በ infrared sensor ሊሆን ይችላል፣ ወይም በተለያየ እንትን ተጠቅሞ landscape ኡን ያነሳልናል፣ እንድናውቀውም ያደርግልናል። ከዚህ በተጨማሪ አንዳንዶቹ ደግሞ ለምሳሌ ቴሌስኮፖች እንደ ሀበልና ኬፕለር እንደ ሳተላይት ናቸው፣ ይዞራሉ። እነሱ ግን ምድርን ብቻ ሳይሆን ከምድር ውጭ ያሉትን ለምሳሌ Hubble Deep Field የሚባል የጋላክሲዎች ስብስብ አለ፣ ከርቀት ብቻ የሚታይ በዚህ ቴሌስኮፕ እና nebula ዎችን፣ ከዋክብትን፣ ሩቅ exoplanet ኦችን እና የመሳሰሉትን ለማንሳትም እነዚህ space ቴሌስኮፖች ground ላይ የሌሉ ቴሌስኮፖች ይጠቅሙናል።
በርካታ ማዕድናትና የከበሩ ድንጋዮች ባለቤት እንደሆነች የሚነገርላት ኢትዮጵያ ያላትን ሀብት ሳትለይና ሳትጠቀም ኖራለች። በ space ሳይንስ ቴክኖሎጂ በመጠቀም አገሪቱ ያላትን እምቅ አቅም ለመወጣት ወደ ከፍታ ማማ መጓዝ የሚያስችላትን ብቃት አሁን ላይ እየፈጠረች ነው። የሳተላይት ቴክኖሎጂ በተለያዩ ዘርፎች ላይ ያለው አዎንታዊ ተጽዕኖ እየጨመረ መጥቷል። በመሆኑ በርካታ ሀገራት ለሳተላይት ቴክኖሎጂ ትኩረት ሰጥተው እየተንቀሳቀሱ ሲሆን የዘርፉ እድገትም የማያቋርጥ ሆኗል።
የሳተላይት ቴክኖሎጂ ያው normal ከቴክኖሎጂ እድገት ጋር የተያያዘ ነው። ሳተላይት ማና የማይታወቁ ነገሮች በጣም ብዙ discovery ያልተደረጉ አሉ space ላይ። ስለዚህ እነዚህን space ላይ ያሉ resource ኦችን discover ከማድረግ፣ ሌላው ከህዋንም ከህዋ ጉብኝት አንጻር፣ ህዋ ላይ ያሉ resource ኦችን ከመጠቀም አንጻር፣ power አግኝቶ ሌላው ላይ ተጽዕኖ በማድረግ ያው የተሻለ ኑሮ ለመኖር ነው። ያው በብዛት እንዲህ ፊት ለፊት ስትናገር የተሻለ life ን easy ለማድረግ ነው የሚጠቀሙት ሀገሮች። ስለዚህ life ን easy አድርጎ ለመጠቀም ያው እነዚህን ቴክኖሎጂዎችን ትጠቀማለህ። ከሀገሮችም competition ውስጥ የገቡት በዚህ ምክንያት ነው።
ኢትዮጵያ በሳተላይት ቴክኖሎጂና በህዋ ሳይንስ የነበራት ተሳትፎ ውስን ሆኖ ቆይቷል።
በቅርቡ ግን የተለያዩ ሀገራት ተሞክሮችን በመቀመር ከዘርፉ ተጠቃሚ ለመሆን የሚያስችላትን የህዋ ሳይንስና ቴክኖሎጂ ኢንስቲትዩት አቋቁማለች። የቀጣይ 10 ዓመት መሪ ዕቅድም ከዘርፉ ጋር የተሳሰረ እንዲሆን ታልሞ የተቀረጸ ነው።
እኛ በኢትዮጵያ ውስጥ የ space ፕሮግራም ዳግም ትንሣኤ አግኝቷል ብለን የምናነሳው እንደ አውሮፓ አቆጣጠር ከ2004 አንስቶ ያለውን ጊዜ ነው። ይሄ ከ2004 በኋላ ያለው ጊዜ እንደ አንድ የሽግግር ወሳኝ የሽግግር ምዕራፍ ተደርጎ የሚወሰደው የኢትዮጵያ የ Space Science Society ከመቋቋሙ ጋር ተያይዞ ነው ማለት ነው።
ከተመሰረተ 4 ዓመታትን ያስቆጠረው የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት በአጭር ጊዜ ውስጥ ዘርፈ ብዙና ልዩነት የሚፈጥሩ ተግባራትን እያከናወነ ነው። የሀገሪቱን ቀጣይ እድገት የሚያሳልጡ በርካታ ፕሮጀክቶችን ቀርጾ እየተንቀሳቀሰ ይገኛል።
በተለይ ኢንስቲትዩቱ ከተመሰረተበት ጊዜ አንጻር ሲነጻጸር በ4 ዓመታት ውስጥ ባለን ውስን ሀብትም ቢሆን የአጋር አካላትንም አቅም በመጠቀም ጭምር በፍጥነት እየሄድን ነው ብለን እንወስዳለን። በንጽጽር ኢትዮጵያ አሁን ላይ ከጎረቤት ሀገራት በተሻለ ደረጃ፣ በተሻለ ብቻ ሳይሆን ቀዳሚ ናት ብለን ማስቀመጥም እንችላለን። በአፍሪካ ውስጥ በ space ፕሮግራም ቀዳሚ ከሆኑት ከግብፅ፣ ከደቡብ አፍሪካ፣ ከአልጄሪያ እና ከናይጄሪያ ሲነጻጸር ግን ገና ብዙ መስራት ይጠበቅብናል ማለት ነው።
For Ethiopians, the first
ኢትዮጵያ በህዋ ሳይንስ ዘርፍ የETRSS-1 እና ET Smart RSS ሳተላይቶችን ወደ ህዋ ልካለች።
remote sensing satellite in
ይህም ከሳተላይት የሚገኘው መረጃ እያደገ እንደሆነ ያሳያል።
ለሀገራችን የመጀመሪያ የሆነችውን የመሬት ምልከታ ሳተላይት ETRSS-1 ማምጠቁ ይታወሳል። ያው ከመጠቀችበት እለት ከታህሳስ 2012 ጀምሮ ከሳተላይቷ መረጃ የመቀበልና የሳተላይቷን ደህንነት የመከታተል ስራ እየተሰራ ይገኛል። እንዲሁም ደግሞ ከሳተላይቷ የሚገኝን መረጃን የተለያየ አይነት ለተለያየ አገልግሎት የሚውል መረጃ ነው ከሳተላይቷ የሚወሰደው። የመሬት ምልከታም ሳተላይት እንደመሆኗ መጠን እንደየ አገልግሎት ዘርፉ data ውን ለተለያዩ የመንግስት መስሪያ ቤቶች ተደራሽ እየተደረገ ይገኛል ማለት ነው።
የሚቀጥሉቶችንም የተለያዩ ሳተላይቶች ከ remote sensing ይልቅ ወደ communication ሳተላይቶች እየለቀቅን ከሌሎች country ዎች የምንጠቀምበትን የ communication ሳተላይት ወደኛ በራሳችን የ communication ሳተላይት እንድንጠቀም ያው communication ሳተላይት መልቀቅ ያስፈልጋል።
ሳተላይቶችን ወደ ህዋ ለመላክ ከፍተኛ ወጪ ይጠይቃል። በተለይም እንደ ኢትዮጵያ ላሉ ታዳጊ ሀገራት የተለያዩ ሳተላይቶችን ለማምጠቅ ይቸግራል። በመሆኑም ከተለያዩ ሳተላይቶች መረጃ መቀበል የሚያስችል ጣቢያ በመገንባት ከዘርፉ የሚገኘውን ጥቅም መቋደስ ይቻላል። የግንባታው ስራ ተጠናቆ ወደ ስራ ለመግባት ዝግጁ የሆነው የእንጦጦ ሳተላይት መረጃ መቀበያና መቆጣጠሪያ ጣቢያ በዘርፉ ለሚደረግ እንቅስቃሴ ወሳኝ ሚና ይጫወታል።
ኢትዮጵያን የሚያክል ሰፊ ሀገር በአንድ ወይ በሁለት ሳተላይት ብቻ መሸፈን አይቻልም። ለምሳሌ የመጀመሪያውን የ ETRSS 1 ሳተላይትን ብንመለከት፣ ለምሳሌ በኢትዮጵያ የአየር ክልል ላይ፣ የአየር ክልል ብለን ብንወስደው ስታልፍ፣ ለምሳሌ በአዲስ አበባ አቋርጣ አልፋለች ብለን ብንል፣ በተመሳሳይ ባረፈችበት ስፍራ ላይ ደግማ ለማለፍ 31 ቀን ይቆጠራል ማለት ነው። ስለዚህ በዚህ ምስሎች ደግሞ ቶሎ ቶሎ ሊፈለጉ ይችላሉ። ለሆነ ለአንድ አይነት ስራ ወይም አገልግሎት የምትፈልጋቸው ቶሎ ቶሎ ማግኘት ያስፈልጋል ማለት ነው። ስለዚህ ሌሎች ሀገራት 100ም 300ም 400ም ሳተላይት አላቸው። እኛ እዛ ደረጃ ለመስራት፣ እዛ ደረጃ ለመድረስ ጅምሩ ተጀምሯል። ገና ብዙ ርቀት ግን ይቀረናል ማለት ነው። ስለዚህ እንደዚህ አይነት ክፍተቶች ለመሙላት ይሄ multi satellite receiving station ያገለግላል ማለት ነው።
ከ ETRSS-1 የሚገኘው መረጃ ለተወሰኑ የአገልግሎት ዘርፎች፣ ግብርና ላይ ለሚሰሩ፣ የውሃ ልማት፣ የተፈጥሮ ሀብት ክብካቤ ላይ እና የመሳሰሉ ተቋማት መረጃውን መጠቀም ይችላሉ። ሌላ ተቋማት ደግሞ ለምሳሌ እንደ ከተማ ልማት፣ የ urban mapping፣ የ mining የሚሰሩ ከፍተኛ አቅም ያለው ወይም ደግሞ የ resolution የምስል ጥራቱ ከፍተኛ የሆነ የመረጃ መቀበል አስፈላጊ ሆኗል። አሁን የዚህ የ multi mission ወይም የብዝሃ ሳተላይት መረጃ መቀበያ ጣቢያ መገንባት አገራችን ላይ ያለውን የመረጃ ፍላጎት በአይነት፣ በጥራት እንዲሁም በተደራሽነት በጣም ቀልጣፋ የሆነ የመረጃን አቅርቦት ያቀላጥፍልናል ማለት ነው።
ETRSS 1 ከመምጠቋን በፊት አስቀድመን ነው ያሰብነው ማለት ነው። ETRSS 1 የሚጠበቀው ፍላጎት በአንድ ሳተላይት ብቻ ለማሟላት እንደማንችል አስቀድመን እናውቃለን። እኛ ሰፊ ፍላጎት ነው ያለው። ያንን ሰፊ ፍላጎት በአንድ ሳተላይት መሙላት እንደማይቻል technically ቀድሞ ይታወቃል። ስለዚህ ይሄን ለመድፈን ሲባል ነው ይሄንን ፕሮጀክት almost ከ3 ዓመት በፊት ነው የጀመርነው። ሰፊ ርቀት ሄደናል፣ ብዙ ርቀት ሄደናል እዚህ ደረጃ ለመድረስ። ዛሬ ላይ እውን ሆኗል ማለት ነው።
በእንጦጦ Observatory ጣቢያ የተገነባው የ multi satellite receiving station በዘመናዊነቱም ዓለም አቀፋዊ ደረጃን የጠበቀ ነው።
ከአምስት የተለያዩ international ዓለም አቀፍ የሆኑ ሳተላይት መረጃ መውሰድ እንችላለን። ያ መረጃም በጣም ከፍተኛ resolution ያለው እስከ 50 ሳንቲሜትር የ ground resolution ያለው፣ ከፍተኛ የምስል ጥራት ያለው የመሬት ምልከታ መረጃ ማግኘት እንችላለን ማለት ነው።
በዋናነት በእንጦጦ በሚገኘው በ ground station ኣችን በዋናነት ሶስት ስራዎች ይሰራሉ። የመጀመሪያው ስራ uplink ጋር የተገናኘ ስራዎች ናቸው። እንደምታውቁት ሳተላይት ከዚህ ከ ground ከሚገኘው facility የተለያዩ መልእክቶች፣ ለምሳሌ ያህል የ data block፣ orbit block እና የተለያዩ command ኦች ወደ ሳተላይቱ የሚላክበት ቦታ አንደኛው ስራችን ነው ማለት ነው። ሌላ ሁለተኛው ስራ ከ downlink ጋር የተገናኘ ስራ ነው። የተለያዩ ለምሳሌ እንደ ማንኛውም part ሰው፣ እንደ ማንኛውም object ሳተላይት የተለያዩ component ኦች አሉ። የተለያዩ component ኦች ደህንነቶች በ telemetry መልክ እንቀበላለን። ወይም የተለያየ ቦታ ላይ ካሜራ ወይም ሳተላይት ያነሳችውን ፎቶ ወይም image receive እናደርጋለን ማለት ነው። ሶስተኛው ይሄኛው receive የተደረገው image ሲመጣ zipped encrypt ሆኖ የሚመጣው። እያንዳንዱ ሳተላይት data ብዙ ጊዜ በሳተላይት owner ኡ ብቻ የሚገኝ የራሱ የሆነ decryption key አለ። በዛ አማካኝነት ይሄ በቁጥር በ hexadecimal መልክ የመጣው data እዚህ unzip ተደርጎ decrypt ተደርጎ ሰው ወደ information መሆን ወደሚችል ምስል የሚቀየርበት ስራና የተለያዩ ከዛ ከ data processing ጋር የተገናኙ ስራዎችና መጨረሻ ላይ archive የሚደረግበት ስራዎች በየቀኑ ይሰራሉ ማለት ነው።
ይህ ክፍል ይህን አንቴና ከአንቴናው መረጃ ለመቀበልና ከአንቴናው ትዕዛዝ ለመስጠት የምንጠቀምበት ክፍል ነው። መረጃ ከወሰድን በኋላም የመረጃ ትንተናና መረጃውን ለተለያየ አገልግሎት እንዲውል ለማድረግ የመረጃ ትንተናና ትግበራ የምናከናውንበት ክፍል ነው። እዚህ ደግሞ የአንቴና control unit አለን። የአንቴና control unit አለ። የአንቴናውን የመጣለትን ትዕዛዝ ወደ አንቴናው የሚያስተላልፍበት ማለት ነው። ከዛ ከ track ስናደርግ ወይም ደግሞ አንቴናው ሳተላይቷ track ስትደረግ ያለበትን ሁኔታ የምንከታተልበት እዚህ ላይ ያችሁት ነው። ከዛ ደግሞ መረጃው ከመጣ በኋላ ጥቅም ላይ ለማዋል ወይም ደግሞ የመረጃው የመጣውን መረጃ data ው store የሚደረግበት ይሄ server ኦች አሉ ማለት ነው።
ከአዲሱ የ multi satellite receiving የሚገኙ መረጃዎችን ለማደራጀትና ለሚመለከታቸው አካላት ለመላክ የሚያስችል ቴክኖሎጂም ጣቢያው ታጥቋል።
እንጦጦ የሚገኘው አዲሱ ወይም አዲስ የሚመረቀው ground receiving station ኢትዮጵያ ባለፉት ጊዜያቶች ያየቻቸው ፍላጎቶች አሉ። በጣም ለሳተላይት image የተለያየ ተቋማት፣ በተለያየ የመንግስት ተቋማት፣ በግል ተቋማት የሚነሱ request ኦች አሉ፣ የሚመጡ request ኦች። እንደምታውቁት ሳተላይት ከአንድ ሳተላይት የተለያዩ ሌሎች ሳተላይቶች ሲመጡ የራሳቸው የሆነ quality አላቸው። ከተለያዩ ሀገራቶች ጋር already በዚህ ያሉ ጥያቄዎች ላይ directly እዚህ ጋር የ security issue ምናምን minimize በማድረግ ቀጥታ command ተልኮ ከዚህ ባለው station ከሳተላይት ኦፕሬተሩ ጋር በሚደረግ ስምምነት መሰረት የእኛንም ጨምሮ የኛ ሳተላይት ካልሆኑት መረጃ መቀበል እንችላለን ማለት ነው።
ኢንስቲትዩቱ ከተለያዩ ሳተላይቶች የሚያገኘውን መረጃ የሚያደራጅበት ቤተ ሙከራም አቋቁሟል።
በተቋማችን የ National Earth Observatory ላቦራቶሪ አቋቁመን የሰው ኃይሉንም አንደኛ የእኛን staff፣ ሁለተኛ በተለያዩ መስሪያ ቤት የሚሰሩ ሰዎችን በስልጠና በማገዝ ይሄ ላቦራቶሪ ተቋቁሞ ሰፊ ስራዎች እየተሰሩ ይገኛሉ። በሁለተኛ ደረጃ እዚሁ ተቋማችን ጋር የ National Earth Observatory Training Center አቋቁመን የዚህ training center ም ዋና mission የሰው ኃይል ልማት ግንባታ ላይ ለተቋሙ ሰራተኞችም ይሁን ከተቋሙ ውጭ ላሉ ሰራተኞች ስልጠና የሚሰጥበትን ሂደት ተግባራዊ ለማድረግ ሰፋፊ ስራዎች እየተሰሩ የሚገኙበት ሂደት ነው ያለው።
አዲስ የተገነባውና 7.3 ሜትር ርዝመት ያለው የሳተላይት መረጃ መቀበያና መቆጣጠሪያ ከተለያዩ ሳተላይቶች መረጃ መቀበል የሚችል ሲሆን የበለጸገ የአየር ሁኔታ መረጃ ለማግኘት ይረዳል።
አሁን ESTI ወይ ደግሞ የኢትዮጵያ Space Science Technology የሚያስመርቀው የ data መቀበያ ሁለተኛ ቁጥር ነው፣ ወይ ደግሞ ሰፋ ባለመልኩ የሚያስመርቀው እንትን ብዙ data ዎች እናገኛለን። የእኛ ሳተላይት ብቻም ሳይሆን የ European ሳተላይት እና እንደዚሁ የ Asian ሳተላይት፣ ከቻይና የ meteorological ሳተላይትም data እዚሁ ላይ access ማድረግ የምንችልበት ይሆናል። ያ ለሜትሮሎጂ ለሚያደርጋቸው service ኦች ወይ ደግሞ research ኦች ትልቅ ግብዓት ይሆናል፣ ትልቅ አስተዋጽኦ ያደርጋል ብለን ነው ተስፋ የምናደርገው።